ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያለን ወደ መረጃዎቹ እናልፋለን። የትግራይ ወራሪና ዘራፊ ቡድን ህወሓት ይመካባቸው የነበሩ አራት አመራሮች መገደላቸው ተረጋግጧል። በዚህም ጀግናው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖና ሚኒሻ በወሰዱት የተቀናጀ እርምጃ በቆቦ ግንባር አራት የጁንታው አመራሮች ተደምስሰዋል። በዚህም መሰረት በጥምር ጦሩ የተደመሰሱ አመራሮችና ጀነራል አሰርተም፣ ኮሎኔል ጉዝ፣ ኮሎኔል በረህና ኮሎኔል ወርቄ ናቸው ተብሏል። ከዚህ ጋር በተያያዘ የቅዳሚት ማዕከላዊ ምሽግ በጥምር ጦሩ ሙሉ በሙሉ ተደምስሷል። በዋግምራ ዞን በዝቋላ ወረዳ ስር የነበረው የቅዳሚት ማዕከል ምሽግ በጥምር ኃይሉ ሙሉ በሙሉ መደምሰሱ ተረጋግጧል። ጥምር ጦሩ በወሰደው የማጥቃት እርምጃ ጁንታው ከአበርገሌ አካባቢ እየሸሸ መሆኑም ከግንባር በደረሱን መረጃ ለማረጋገጥ ችለናል። አበርገሌ ከመቀሌ 45 ኪሎ ሜትር የሚርቅ ሲሆን ከሰቆጣ ደግሞ 65 ኪሎ ሜትር ላይ ይገኛል። ጥምር ጦሩ የቅዳሚት ምሽግን ከሰበረ በኋላ ጉዞውን በቀጥታ ወደ አበርገሌም አድርጓል። በአጠቃላይ በሁሉም ግንባሮች በጥምር ጦሩ በኩል ድሎች እየተመዘገቡ ሲሆን ከትናንትናው ዕለት ጀምሮ በሁሉም አውደ ውጊያ ግንባሮች ህወሓት ከፍተኛ ኪሳራ ደርሶበታል። የወገን ጥምር ጦር በጠላት ላይ እየወሰደ ባለው የማያዳግም እርምጃም የጠላትን ምሽጎች በመስበር ወደፊት እየገሰገሰ መሆኑን ለማወቅ ችለናል። በዚህም መሰረት በራያ ቆቦ ግንባር ቀበሌ 20 ጎላ በላጎ በጥምር ጦሩ ቁጥጥር ስር የገባ ሲሆን ዋግም ልዩ ስሙ ጽጽሩን የሚባል ቦታም በወገን ጥምር ጦር በቁጥጥር ስር እንዲውል ተደርጓል። ከዚህ በተጨማሪም በዋግምራ ግንባር ዝቋላ ወረዳ ቀዳሚት የተባለውን ስትራቴጂክ ተራራን ወገን ተቆጣጥሮታል። በሱዳን ድንበር በረከት አካባቢ በተደረገ ጦርነት ደግሞ ጠላት ከነበረበት አምስት ምሽጎች ውስጥ ሁለቱ በወገን ቁጥጥር ስር መግባታቸውም ታውቋል። በሌላ በኩል ህወሓት በወልቃይት ግንባር ዋና ኃይሉ ማይጸምሪ ላይ ቢሆንም ወደ ሁመራ አቅጣጫ ታንክና መድፍ መተኮስ ጀምሯል። ዓላማውም የሳምሪ ቡድንን ሰርጎ ለማስገባት ነው ተብሏል። ኃይሉን የሚመራው ደግሞ ጀነራል ጻድቃን ገብረትንሳኤ መሆኑ ተረጋግጧል። በወልቃይት አካባቢ አሁንም ውጊያው እንደቀጠለ መሆኑም ተረጋግጧል። የሁመራ ህዝብም ወደ ቦታው እየተመመ ይገኛል። በተያያዘም ወልቃይትን በወሬ ለማተራመስ የሞከሩ የትግራይ ተወላጆች በቁጥር 14 የሚሆኑ ራሱ ህዝቡ ይዞ ለጸጥታ ኃይሉ አስረክቧቸዋል። በሌላ በኩል የራያ ቆቦ ወረዳ በትግራይ ወራሪ ቡድን ስር ከወደቀበት ዕለት ጀምሮ ጠላት በህዝቡ ላይ አሰቃቂ የሆነ ድርጊት እየፈጸመ መሆኑ ታውቋል። የትግራይ ወራሪና ዘራፊ ቡድን ወደ አካባቢው ከገባበት ዕለት ጀምሮ እየተፈጸመ ያለው አሰቃቂ ድርጊት እየተባባሰ መምጣቱን ከስፍራው የተገኘው መረጃ አመላክቷል። የህወሓት መራሹ ቡድን በራያ ቆቦ የቤት ለቤት ፍተሻ በማድረግ ግድያ፣ አስገድዶ የመድፈርና የዘረፋ ተግባሩንም ቀጥሎበታል ሲሉ ምንጫችን ገልጸውልናል። በሌላ በኩል የአሸባሪው የኦነግ ሸኔ ቡድን የአሙሩ ወረዳ ከተማን ለመያዝ ያደረገው የወረራ ጥቃት አለመሳካቱ ተገልጿል። መንግስት በተለያዩ አካባቢዎች ጥበቃ ላይ የነበሩ የሀገር መከላከያ ሰራዊት አባላትን ማስወጣቱን ተከትሎ በርካታ አካባቢዎችን በወረራ እንደተቆጣጠረ የተነገረለት አሸባሪው የኦነግ ሸኔ ቡድን በሆሮ ጉድሩ ዞን አሙሩን ለመቆጣጠር ያደረገው ሙከራ ሳይሳካለት ቀርቷል። ነዋሪዎች እንደሚሉት ደግሞ ነሐሴ 23 ቀን 2014 ዓ.ም እስከ ምሽቱ 1 ሰዓት ድረስ ወራሪ ቡድኑ በአሙሩ ላይ ተኩስ ከፍቶ አምሽቷል ሲሉ ገልጸዋል። በሀሮ ገሊላና በአንዳንድ አካባቢዎች በለስ ቀንቶት የገባው የኦነግ ሸኔ አሸባሪ ቡድን በብልጽግና አመራሮች ላይ እርምጃ መውሰዱን ተከትሎ በአሙሩ ከተማ ያሉ አመራሮች የኦሮሚያ ልዩ ኃይልን በመያዝ ከተማዋን ላለማስደፈር ከፍተኛ አጸፋም ላይ ሲሰጡ እንደነበርም ተመላክቷል። ከዚህ በተጨማሪም የኦነግ ሸኔ የሽብር ቡድንም ወደ አሙሩ ከተማ አካባቢ በመጠጋትና ሾልኮ በመግባት ጭምር አቶ ሀሰን የተባለ አማራ ነሐሴ 23 ቀን 2014 ዓ.ም ከቀኑ 11 ሰዓት አካባቢ ገሎ መሸሹ ተረጋግጧል። በአጠቃላይ ግን የፌዴራል መንግስት ትክክ ኃይል ሳያሰማራ በጥበቃ ላይ ያለ መከላከያ ሰራዊትን ማንሳቱ የሽብር ቡድኑ በንጹሃን ላይ ለሚፈጽመው እልቂት መተባበር ስለሆነ በመንግስት በኩል አስቸኳይ ማስተካከያ እንዲደረግበት ነዋሪዎች ጠይቀዋል። በሌላ በኩል በሰሜን ኢትዮጵያ የምትገኘውን የትግራይ ክልልን የሚቆጣጠሩት የህወሓት አመራሮች መንግስት በመቀሌ ከተማ ላይ በሰው አልባ አውሮፕላን የአየር ጥቃት ፈጽሟል ሲሉ ከሰዋል። ከትግራይ ኃይሎች ለቀረበው ለዚህ ክስ የኢትዮጵያ መንግስት እስካሁን የሰጠው ምላሽ ባይኖርም ባለፈው ሳምንት የክልሉ ነዋሪዎች ከወታደራዊ ኢላማዎች እንዲርቁ አስጠንቅቀው ነበረ። የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ ማክሰኞ ሌሊት ተፈጽሟል ስለተባለው የአየር ጥቃት በትዊተር ገጻቸው ላይ እንዳሰፈሩት ከሆነ ቢያንስ 3 ቦምቦች በከተማዋ ላይ መጣላቸውን ጠቅሰዋል። ከዚህ በተጨማሪም ከጥቃቱ ኢላማዎች መካከል በመቀሌ ያለ ሆስፒታል አንዱ ነው ሲሉም ገልጸዋል። በሌላ በኩል በሰሜን ኢትዮጵያ ያለው ሰብአዊ ሁኔታ እጅግ አሳሳቢ ደረጃ ላይ መድረሱ ይፋ ሆኗል። በአማራና በአፋር ክልሎች የግንባር አካባቢዎች ቁጥሩን አረጋግጦ ለመናገር የማይቻል ብዛት ያለው ሰው እየተፈናቀለ መሆኑን የተባበሩት መንግስታት ድርጅት ቃል አቀባይ ስቴፋን ማምሻውን ለጋዜጠኞች መግለጫ ሰጥተዋል። በዚህም በሰሜን ኢትዮጵያ ያለው ሰብአዊ ሁኔታ እጅግ አሳሳቢ ደረጃ ላይ መድረሱን ቃል አቀባዩ ገልጸዋል። በአማራ ክልል ደባርቅ፣ ደሴና ወልዲያ ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት የሰዓት እላፊ ገደብ በመጣለው በሲቪሎች እንቅስቃሴ ላይ ጫና ማሳደሩን፣ የሕክምናና የንግድ አገልግሎቶችን ለማግኘት እክል መፍጠሩን ቃል አቀባዩ አክለው መናገራቸው ተጠቁሟል። ወደ ትግራይ ሰብአዊ ድጋፍ በየብስ ማድረስ ካለፈው ረቡዕ ነሐሴ 18 አንስቶ የተቋረጠ መሆኑንና ከማግስቱ ነሐሴ 19 አንስቶ ደግሞ የመንግስታቱ ድርጅት የሰብአዊ ጉዳዮች የአየር አገልግሎት ወደ መቀሌ ለመብረር አለመቻሉም፣ በዚህም ጥሬ ገንዘብ ማድረስና ተለዋጭ ሰራተኞችን ማሰማራት አዳጋች እንደሆነበትም አክለው ተናግረዋል። ድርጅቱ የጸጥታና ደህንነቱ ሁኔታ በፈቀደ መጠን መንግስታዊ ካልሆኑ አጋሮች ጋር በመተጋገዝ ለተጎዱ ሰዎች እርዳታ ለማድረስ መጣሩን እንደሚቀጥልም አመላክተዋል። በመጨረሻም ወራሪው የትግራይ አሸባሪ መንጋ ኃይል ወልቃይት ጠገዴንና አካባቢውን ከ16 ዓመት ታዳጊ ጀምሮ እስከ 70 ዓመት አዛውንት የሆነ ማንኛውንም ትግራዋይ የወልቃይት ጠገዴ አማራ ህዝብን እንዲወር የክተት አዋጅ አውጇል። ማንነታችን እንደ ወንጀል ተቆጥሮ የአማራ ተወላጅ የሆነውን ሁሉ በሄደበት እንደ ዶሮ አፍኖ በመሰወር፣ በመግደል፣ አካልን በማጉደል ከሰማይ በታች ከመሬት በላይ ያለ የሚባል ግፍ ሁሉ ተፈጽሞብናል ሲል ኮሎኔል ደመቀ ዘውዱ ይፋ አድርጓል። ከዚህ በተጨማሪም በሺዎች የሚቆጠሩ ታሪክ አዋቂዎች ስለ ህዝብ መብት ተከራካሪ የሆኑትን የሃይማኖት አባቶችን የት እንዳደረሱ ሳይታወቅ ደብዛቸው ቀርቷል ሲልም አክሏል። ስለሆነም በኢትዮጵያ መከላከያ ኃይል፣ በአማራ ልዩ ኃይል፣ ፋኖ እንዲሁም ሚኒሻና ሌሎች የጸጥታ አካላት ጭምር ተጋድሎ የወልቃይት ጠገዴ አማራ ማህበረሰብ ነጻ ወጥቷል ሲልም ይፋ አድርጓል። ይህ የትናንት አኩሪ ገድላችን ነው መላው የወልቃይት ጠገዴ አማራ ህዝቦች ሲልም መልእክቱን አስተላልፏል። ከዚህ በተጨማሪም ወራሪውና ተስፋፊው የትግራይ ኃይል ለአንዴና ለመጨረሻ ጊዜ ህልውናን ሊያጠፋው ቆርጦ ተነስቷል እያለ ሲሆን፣ በመሆኑም በጠላት እጅ መጠን ልክ በተጠንቀቅ እንድትቆም የወቅቱ አስገዳጅ ሁኔታ ነው ሲልም መልእክት አስተላልፏል። ኮሎኔል ደመቀ ዘውዱ ባስተላለፈው መልእክቱም የተከበርከው የአማራ ህዝቦ እያለ ሲሆን፣ በህብረት በአንድነት በጽናት ስለታገልክ የስርዓት ለውጥ አምጥተሃል፣ ነጻነትም አግኝተሃል ያለ ሲሆን፣ ይሁን እንጂ ድጋሚ ህልውናን ሊያጠፋ ከመላው ትግራይ የከተተ ወራሪ ኃይል በይፋ ጦርነት አውጆብሃል ብሏል። ስለሆነም የወልቃይት ጠገዴ ህዝብ የትግራይ ተስፋፊ ኃይል ባወጀው ጦርነት ምክንያት ከፍተኛ ስጋት ውስጥ ገብቷል ያለ ሲሆን፣ ከአሁን በፊት የወልቃይት ጠገዴ ህዝብ ስቃዩ ስቃይ በደሉ በደሌ ነው ብለህ ከፍተኛ ዋጋ ከፍለሃል ሲልም መልእክት አስተላልፏል። ይህንንም የወልቃይት ጠገዴ ህዝብ ያደንቃል ሲልም መልእክት አስተላልፏል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።